በድጋሚ እኔ የባከነ ቡድን በሚል እንደው የፊልም ሰዎች ያላቸው የባከነ ቡድን ነው የቡድን ለምንድን ነው አሁን 40 ሰው ነው የመጣው፣ 10 ቦታ መላክ የምንችል ሰዎች የባከነ ቡድን በሚል ርዕስ ብዙ በራስ ያላቸው የባከነ። እንደውም እኔ ቅድም ሌላ ማስታረቅ እንችላለን እያልኩ ነበር። ከፍ ያለው ሁሉ በዚህ አይነት ሽምግልና ይህ ቡድን ሌላም ሽምግልና መስራት የሚችል ቡድን ነበርና እና ዙሮ ዙሮ ወደ ቁም ነገሩ ስንመለስ እድሜና ጤና ይስጥልን። ብፁዕ አባታችን መካከላችን ስለተገኙ በኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ምልክቶች አሉ። ጳጳስ፣ መስቀልና ታቦት ናቸው። እነዚህ የአምልኮታችን ምልክቶች ናቸው። የሁለቱ የሶስቱ አለመኖር ቅዳሴ ያስታጉላል። ቀላል ነገር አለ። መስቀሉ ምልክታችን ነው። ሊቀ ጳጳሱ ምልክታችን ነው። ታቦቱ ምልክታችን ነው። እነዚህ ሶስቱ ምልክቶች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውሃ ልኳን ጠብቃ መሰረቷ ሳይነቃነቅ ጉልላቷ ሳይነቀል በነበረችበት እንድትኖር በኖረችበት እንድትጸና ያደረጉት እነዚህ ናቸውና ብፁዕ አባታችን እኛን አክብረው ወንድማችን ንብረትን አክብረው እዚህ ስለተገኙ እናመሰግናለን። ሽማግሎቹም ቅድም የጠበቃችሁን ቅድም አፈ ጉባኤም ነበሩ። ቅድም ማነው ስሞት? ማነው ስማቸው? አቶ ለማ። አይ ቅድም እኛ ስንገባ ይቅርታ ጠይቁ ያሉ በጣም ደስ ይላሉ። አባት በጣም እናከብሮታለን። እንደዛ እንደናንተ አይነት ሽማግሌዎች አያሳጣን እግዚአብሔር። ሽማግሌ ዛፍ ነው። ዛፍ በክረምት ከዝናብ በበጋ ከፀሐይ ያስጠልላል። ዓለም ፖለቲካ፣ ኢኮኖሚውም ሃይማኖቱም አደጋ ላይ የሚወድቀው ምራቁን የዋጠ ሃይ ባይ ሽማግሌ ሲጠፋ ነው። እና ስለ እንደናንተ አይነት ባህሉን የሚያስጠብቅ፣ ስርዓቱን የሚያስጠብቅ፣ ውሃ ልኩን የሚያስጠብቅ ሽማግሌዎች አይንሳን እግዚአብሔር፣ እናንተን ያኑርልን። እንግዲህ ቅድም መጀመሪያ መግቢያው ላይ ተናግሬያለሁኝ። እኔ አንድ ጤናማ ማህበረሰብ፣ ጤናማ ህብረተሰብ፣ ጤናማ ሀገር፣ አህጉር፣ ዓለምም ለመፍጠር የሶስት ነገሮች ጥምረት ያስፈልጋል ብለው ጸሐፊዎቹ ጽፈዋል። ዓለማውያኑ ጸሐፊዎች። አንደኛው ሃይማኖት፣ አይነቱን አልጻፉም። የሰው ልጅ ያለ ሃይማኖት መኖር አይችልም። ምናልባት ብዙ ሰዎች ኢኮኖሚያዊ አቅማቸው ሲያድግ፣ ስልጣናቸው ሲደረጅ፣ ዝናቸው ሲሰፋ እግዚአብሔር ምን ሊሰራልኝ ነው ብለው ቅንፍ ውስጥ ሊያስገቡት ይችላሉ። ነገር ግን ሃይማኖት የህሊና ምግብ ነው፣ የነፍስ ምግብ ነው፣ የአእምሮ ምግብ ነው። ሰዎች በቁሳዊ ፍላጎታቸው ስለተሟላ የተረጋጋ ህይወት መምራት አይችሉም። ለዚህ እኮ ነው ሃይማኖት ስለሚያስፈልግ ሰዎች የብዙ መቶ ሺህ ብር አልጋ ገዝተው ሲገላበጡ የሚያድሩት ብራቸው እንቅልፍ ሊገዛ አይችልም። እውነቱን ለመናገር እግዚአብሔር ነው በሰላም ቦቱ እሰክብ ወእነውም ነው መጽሐፍ ቅዱስ። በአንተ አምኜ ሁለት የግዕዝ ግሶች ሲጫፈሩ ፍጹም ማለት ነው ለጥ ብዬ እተኛለሁ ማለት ነው። እግዚአብሔር ለጥ ብሎ የሚተኛ ሰው ዛሬ ብዙ አለ። ብዙ ለጥ ብሎ አይተኛም። የሚገርማችሁ በግማሽ ልቡ ነው የሚተኛው። ምን እንደሚፈጠር አያውቀውም። እና እግዚአብሔር ይጠብቀኛል ብሎ ስለሚያምን ራሱ ነው የሚጠብቀው አብዛኛው ሰው። እና ባህል በጣም አስፈላጊ። መጽሐፍ ቅዱስ ላይ ቅድም ጋሽ ችሮታው እኛ ይመርቃል ብለን ነበረ። ሰው እንደውም እኔ መካከል ላይ እንደው ምን ያቋርጬ ኧረ እባክህ ምረቃ ያድርጉልኝ እላለሁ። በጣም ደስ ብሎናል። እንግዲህ መጽሐፍ ቅዱስ ላይ ቅድም እንዳልኳችሁ እኔ እግዚአብሔር በጣም ከሚገርመኝ ከእግዚአብሔር አሰራር እሱ ረቂቅ ነው። ከጊዜ ከቦታ ከሁኔታ በላይ ነው። ነገር ግን የሚመራቸው ሰዎች የሚመራን ሰዎች የጊዜ ጥገኛ፣ የቦታ ጥገኛ፣ የሁኔታ ጥገኛ ስለሆን እንዴት እንደምንበላ እስራኤላውያን እኮ ምን አይነት ልብስ መልበስ እንዳለባቸው የልብሱን ዲዛይን ያወጣ እግዚአብሔር ነው። አሮን ካህኑ በቤተ መቅደስ ሲያጥን እንዴት ማጠን እንዳለበት የአሮንን የልብሱን ዲዛይን ያወጣ ሙሴ አስፈጻሚ ነው። የዲዛይኑ ባለቤት እግዚአብሔር ነው። ቤተ መቅደሱ ድንኳኗ እንዴት መሰራት እንዳለበት አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ እንዴት አድርጎ መስራት እንዳለበት በህሊናው ዲዛይኑን ያሳየው እግዚአብሔር ነው። ቤተ መቅደሱ የት መሰራት እንዳለበት፣ ማን መስራት እንዳለበት፣ ስፋቱን ጥበቱን የወሰነ እግዚአብሔር። ሰዎች አስፈጻሚዎች ናቸው። ለምን ይሄን አደረገ እግዚአብሔር ሲባል እግዚአብሔር እንደ አምላክነቱ ሳይሆን እንደኛ የሚያስብ አምላክ። ባህል አስፈላጊ። አሁን ቅድም እንዳልኳችሁ አብርሃም ልጁ ለይስሐቅ ሚስት ፈለገ። እሱ በስተርጅናው እያረጀ ነበርና እሱ ያለው ከነአን ነው። ዛሬ ኢየሩሳሌም እየተባለ የሚጠራው ቦታ። በጣም የሚገርመው ነገር በከነአን በጣም ቆንጆ ሴቶች ነበሩ። በጣም ሀብታም ሴቶች ነበሩ። በጣም ብዙ ሴቶች ነበሩ። ነገር ግን ሳራና አብርሃም ተመካክረው ምንድን ነው ያሉት? እስመ እኩያት አዋልደ ከነዓን፣ ያ የከነአን ሴቶች ክፉዎች ናቸው፣ ሃይማኖት የላቸውም፣ ዘላኖች ናቸው፣ መደዴዎች ናቸው። ስለዚህ አብርሃም ምን አለ? ለልጄ ለይስሐቅ ሚስት የምታመጣለት ከከነዓን ተሻግረ ሶሪያ ተሻግረ፣ እንግዲህ ከኢትዮጵያ ኬንያ ሄደ እንደማለት፣ ሌላ ሀገር ሄደ ማለት ነው። በኋላ እዛ ነው የምታመጣልኝ፣ የእኔን ቤተሰብ የሚመስል ሰው የምታገኘው እዛ ነው። በእውነት ያ የተመረጠው ቤተሰብ በመልኩ አይደለም፣ በሀብቱ አይደለም፣ በዝናው አይደለም፣ በሃይማኖቱ ነው የተመረጠው። እና የሚገርመው ግን እያው ብሬ አብርሃም የላከው ሽማግሌው ሽምግልና የተላከው ሰውዬ አብርሃምን አስጠንቅቆ ነው፣ እባክህ እኔ የላከኝን እፈጽማለሁ፣ ሂጄ ነግሬያት አልመጣም ብትለኝ እሱን ይዤው ልሂድ የእሱ ሀገር ብሎ ጠየቀው። የለም አለ አብርሃም፣ አንተ የድርሻህን ተወጣ እንጂ የእግዚአብሔር መልአክ መንገድህን ያቃናልሃል አለ። እንግዲህ ታውቃላችሁ፣ አብርሃም እያው ብሬ ሄደ፣ ወንዝ ዳር ጉድጓዱ አጠገብ ቆሞ ጸሎት ጸለየ። ጌታዬ፣ የጌታዬ አብርሃም አምላክ፣ አሁን በኋላ ሊቀዱ ከሚመጡት መካከል ውሃ ጠጭኝ የምላት ወይም ደግሞ ውሃ ጠጣ ለአንተም ቀድቼ ላጠጣ ለግመሎችም ልቅዳልህ የምትለኝ ለይስሐቅ፣ ለጌታዬ ልጅ ለይስሐቅ ሚስት ትሆናል፣ ምልክት ይሁን ብሎ ጸሎቱን ጸልዮ ዘወር ሲል ርብቃ ገንቦዋን ይዛ መጣች። የ15 ዓመት ብላቴና። ልክ በተጸለየው መሰረት ያቺ ርብቃ ውሃ ቀድታ ሰጣቸው። ወዲያው ጥሎሽ ሰጣት። እኔ አሁን ጥሎሽ ብዙ የሚቃወሙ ሰው፣ እኔ ጥሎሽ ተቃዋሚ አይደለሁም። ምክንያቱም ሰውዬው አቅሙን ለክቶ ይጣል ነው እንግዲህ እንጂ እኔ ጥሎሽ
Grammarly.
አስፈላጊ ነው። ነገር ግን አንድ ሰው በእውነቱ በ5,000 ብር ደሞዝ የ100,000 ጥሎሽ ቢጥል ሰውየው ራሱ ይጣላል። አቅሙን ማመጣጠን አለበት። እንዲያው ከዚህ በቴሌቪዥን ተናግሬያለሁ። እብደት ማለት ምን እንደው ብያለሁ እኔ፣ የአቅርቦትና የፍላጎት መካከል ያለው ክፍተት ነው ብያለሁ። ሌላ ነገር እብደት፣ አዲስ እብደት የለም በዓለም ላይ። በአቅርቦትና በፍላጎት መካከል ያለው ክፍት ቦታ ምን ይባላል ሲባል ስሙ እብደት ነው። ይሄ ማለት ምን ማለት? ለምሳሌ በምሳሌ ላስረዳ ብል አንድ ሰው እኔ የ10,000 ብር ጫማ ልገዛ ባስብና እጄ ላይ ያለው 1,000 ብር ቢሆን በፍላጎቴና በአቅሜ መካከል የ9,000 ብር ክፍተት አለ። ስለዚህ ያን ጫማ ከመግዛት ይልቅ በእውነቱ ተደናቅፎ እግር መሰበር ይቀላል። ዋናው ጥሎሹ አስፈላጊ ነው፣ ግን አቅምን ማመጣጠን አለበት። ትልቁ ነገር አቅሙ ይችላል ወይ? መሀረብ ሊሆን ይችላል ጥሎሹ፣ ሌላ ነገር አቅሙ ነው። ዋናው ፍላጎት ነው። እና ዋናው ወርቁን ሰጣት። ሄዳ ቤቷ ገባች። ቤት ከገባች በኋላ ቆመ እሱ። ቁጭ በል አለው። አልቀመጥም፣ ጉዳያችን ጉዳይ ንገር፣ እንደ ዛሬው እንደኛ አስቀድሞ የተጠናቀቀ ጉዳይ ነው። ዛሬ ጊዜ የዘውኑ ሽምግልና በጣም ጥሩ ሽምግልና ነው። ጉዳዩ ከተጠናቀቀ በኋላ እኛ ኑ ብሉልኝ፣ በዚህ ቀን ፕሮግራም ይዘው ብሉልኝ ነው እንጂ እኛ ሙግት የለም፣ ክርክር የለም። ያለቀ ጉዳይ ነው። እውነቱ በገጠር ታውቃላችሁ፣ በጣም ብዙ ሙግት አለ። አባት እምቢ ይላል፣ እናት እምቢ ትላለች። አፍሮ ሊመጣ ይችላል ሽማግሌ። እዚህ ግን አስቀድመን አረጋግጠን ስለምንመጣ እየሳቅን ነው የምንመጣው። ምን ይሉን ይሆን የሚል ጭንቀት የለብንም፣ እግዚአብሔር ይመስገን። እና ከዛ በኋላ አልቀመጥም አለ። ምንድን ነው የፈለግከው? አብርሃም የሚባል ጌታ አለኝ፣ እግዚአብሔር ያከበረው፣ ይስሐቅ የሚባል በስተርጅና የወለደው ልጅ አለ። ነገር ግን በዛ በእሱ ሀገር በእኛ ሀገር ያሉ ሴቶች ለይስሐቅ አይመጥኑም። አይመጥኑም ሲባል ጉራ አይደለም፣ ጉራ አይደለም፣ ትምክህት አይደለም። የሀብት ቢሆን ጉራ ይሆናል፣ የመልክ ቢሆን ጉራ ይሆናል። ሃይማኖት እንትን አያስፈልገው፣ ትህትና አያስፈልገው። እኔ ሃይማኖተኛ ነኝ ማለት እኔ ሀብታም ነኝ አይባልም። እኔ መልከኛ ነኝ አይባልም። ምክንያቱም መልኩን እሱ ደክሞ ያመጣው አይደለም። ምናልባት አንድ ሴት ፀጉሯ ረጅም የሆነው እሷ ማዳበሪያ ጨምራ አይደለም፣ ውሃ ጠጥታ አይደለም። ያንን ፀጉር ያበቀለ እግዚአብሔር ነው። ምን ብላ ነው የምትመካ ይቺ ሴትዮ? ባልደከመችበት፣ ባልወጣችበት፣ ባልወረደችበት። እና ኃይሌ እኮ በሩጫቸው እንጂ በእግራቸው አይመኩም። እግራቸው በእግዚአብሔር ንብረት ነው። ምን አገባቸው? ስለሮጡበት ነው። በሩጫው እንጂ የሚመኩት በእግራቸው አይደለም። ይሄን በጣም ማስረገጥ ያስፈልጋል። እና አብርሃም፣ ጌታ አብርሃም ይስሐቅ፣ እየሰማችሁ ነው? እንትን ነው ድግሱ ስለበዛብን ለማስታገስ ብለን እና በኋላ ቁጭ በል አሉት። አልቀመጥም። ምንድን ነው? ይስሐቅ የሚባል ልጅ አለው፣ ጥሩ ልጅ አለው፣ የበቃ ልጅ አለው። ስለዚህ በእኛ ሀገር ያሉ ሴቶች ለጌታዬ ልጅ ለይስሐቅ አይመጥኑም፣ አይበቁም፣ ለሱ እሱን ለማግባት በቂ አይደሉም። ስለዚህ እዚህ አምጣ ተባለ። የሚገርማችሁ ነገር የአብርሃም ቤትና ያ ቤት እንደሚመሳሰል ምልክት የት ነው የታየው? ርብቃ ምንድን ነው ያለችው ስታገኘው? እኛ ቤት እኮ ለግመሎችህ ሳር አለ፣ ገፈር አለ፣ ጭድ አለ፣ ለአንተ ደግሞ እግርህን አጥበህ እናሳድርሃለን። ይቺ የእነማን ቤት ጠባይ ናት? የእነ አብርሃም ቤት ጠባይ። ይህን የፈለገው አብርሃም። ይቺ ሴትዮ ሳታውቀው የእነ አብርሃም ቤት ጠባይ ያሳየች ነው። የአብርሃም ቤት አራት በር ነው ያለው። በአራቱ በር ሁሉ የበላ የደከመ ያርፍበታል፣ የተራበ ይበላበታል፣ ያዘነ ይጽናናበታል። አብርሃም የፈለገው እንደዚህ አይነት ቤተሰብ ነው እንጂ ሀብት ፈልጎ፣ አንድ ተስፋ የቆረጡ ሰዎች የሚተርቱት ተረት አለ። ወይ ከደህና ተወለድ ይሄ ተስፋ የቆረጠ ሐሞቱ የፈሰሰ ወንድ በእውነቱ እንዲህ የሚል ሰው እኔ ደም ይለኛል። እውነቴን ነው የምላቸው። እኔ ከደህናም አልወለድም፣ ከደህናም አልጠጋም፣ ራሴ ደህና መሆን እችላለሁ። እኔ ራሴ ደህና መሆን ለምንድን ነው ሰው? ስለዚህ ከዛ በኋላ ይዛ ቤት ሄደች። ምንድን ነው እንግዲህ የዛሬ 4000 ዓመት ነው ይሄ ጥያቄ የተጠየቀ፣ ቀላል እንዳይመስላችሁ፣ በሰለጠነው ዘመን አይደለም። ከዛ በኋላ ስትጠየቅ ተባለ። ተጠርታ ስትጠይቅ እሄዳለሁ አላለች። የ15 ዓመት ብላቴና የማታውቀውን ሰው ሀገር አቋርጣ ወንዝ ተሻግራ። እኛ እንግዲህ እግዚአብሔር ከፈቀደ ምን እናደርጋለን? ወደ ግራ ወደ ቀኝ እህትነ ኩኒ እልፈ ወአእላፈ፣ ውለጂ ክበጂ፣ ልጅ ዘርሽ የጠላቶችን ደጅ ይውረስ ብለው መርቀው ላኳት። ያ ሐረገ ትውልድ ሲሳብ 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 የደረሰ ድንግል ማርያም ተወለደች። እግዚአብሔር ተወለደ። የተባረከ ቤተሰብ ስለሆነ። ስለዚህ ሽምግልና ቀላል ነገር አይደለም። እግዚአብሔር ባህላዊ አምላክ ነው። ይሄን ማመን አለባችሁ። ስርዓታዊ አምላክ ነው እግዚአብሔር። በሃይማኖት የምናገኘው ባህላዊ አምላክ ነው እግዚአብሔር። እስራኤል ቂጣ ብሉ፣ ያልቦካ ብሉ ብሎ መመሪያ የሚሰጥ አምላክ፣ ልብሳችሁ ሰማያዊ ይሁን ብሎ መመሪያ የሚሰጥ አምላክ፣ መስዋዕቱ በዚህ ሰዓት ይሰዋ፣ እንዲህ አይነቱን አታምጣልኝ፣ ቀንዱ የከረከረ፣ ጥፍሩ የዘረዘረ፣ ፀጉሩ ያረረ አታምጣ ብሎ መመሪያ የሚሰጥ አምላክ። ምክንያቱም እግዚአብሔር እንደ ጌትነቱ ሳይሆን የሚያስተዳድር እንደ አባትነቱ፣ እንደ ጌትነቱ ቢያስተዳድር ዋጋ የለንም ነበር። እንደ አባትነቱ የሚመራ አምላክ ነው ያለን እና እንግዲህ ስሟ እንደሰማነው ራሔል ትባላለች። ራሔል እንግዲህ እዚህ ካለች ንገሩልን፣ በጣም ወደንሻል በሉልን። አቶ ለማ በነገሩን መሰረት ወርቅነሽ ተብሏል። የእሳቸው መረጃ ምንጭ አድርገን በጣም ደስ ብሎናል። እንግዲህ መጨረሻውን ያሳምርላቸው። ቅድም እንደተናገርኩት ኑሮውን የሚጋፈጡት እነሱ ናቸው። መቼም አንድ ኳስ ሜዳ ታውቃላችሁ፣ ኳስ የሚያስጀምረው ሰውዬ ኳሷን ሜዳ ላይ ይጥላታል። ከዛ በኋላ 90 ደቂቃ ቁጭ ብሎ ነው የሚመለከቱ። ተጫዋቾቹ ናቸው መከራ፣ 21ዱ ናቸው። እኛ ኳሱን ወደ ሜዳው ጥለናል። ራሔልና ከእንግዲህ ወጡት። እንደኛ ስራ ይሄ ነው። ሩጫችን ጨርሰናል። እግዚአብሔር ይስጥልን። በጣም ትልልቅ ሰዎች አላችሁ። እግዚአብሔር ያክብራችሁ። እከን አክብራችሁ የመጣችሁ እግዚአብሔር ያክብርልን። ብዙ የኪነ ጥበብ ሰዎች አላችሁ። ብዙ የሃይማኖት ሰዎች አላችሁ። ብዙ መናገር የምትችሉ፣ መምከር የምትችሉ ሰዎች አላችሁ። እናንተ ከመካከላችን አንተ ተናገር ብላችሁ ስለፈቀዳችሁ ያለ የተንጣጣሁት፣ ኧረ የተንጣጣው ጠብ ያስተማር በስተት ነው። እና ብፁዕ አባታችን ደግሞ የጎደለውን ሞልተው የተጠማውን አቃንተው ትምህርት ከቡራኬ ምዕዳን ከተግሳጽ ይሰጡናል። ወደ ብፁዕ አባታችን።
እሺ።